ልግባ እንግዲህ መምህር፣ ካለን ጊዜ አንጻር ስልክ እናስቀምጣለን ታች፣ ስልክ ይገዛሉ፣ ይደወላሉ። ጠይቀውኝም ሰዎች ሰጥቻለሁ። በዚህ አጋጣሚ ጠይቄ እሰጣለሁ። እኔ ሰው ስልክ ሲጠይቀኝ እግዚአብሔር ይባርከኝ።
አሜን።
አይደል?
እግዚአብሔር ይባርክ።
አዎ፣ አልከለክልም። በእኔ በኩል ይለፍ እኔ ምናምን አያገባኝም። እኔ ሰው መንፈስ ቅዱስ ለእርሶ ካስነሳ አንድ ሰው በቃ እርሶን ነው አግኝቶ support ማድረግ ያለበት። ምቀኛና ቅንድብ አያድግም። እንደዚህ አይነት አገልጋዮች ካላችሁ እመኑ፣ አይናችሁ እያየ የገፋችኋቸው ሰዎች ይወጣሉ። ብዙ ሰዎች እኔ አሁን እዚህ እንዳልደርስ ብዙ አጥራጥረዋል። እግዚአብሔር ግን እያሻገረኝ እዚህ ደርሻለሁ። ስለዚህ ይሄ ማወቅ አለባቸውና ስለ ስዕል ያነሱት ነገር አለና እሱ ላይ እንደው አንድ ሁለት ነጥብ ነው የምናነሳው እዚህ ላይ ስለ ስዕል። እና ቤተክርስቲያኒቱ ውስጥ እንግዲህ ስለ ስዕል ብዙ ይሰበካል፣ ብዙ ይባላል እና ቅድም እንዳነሳ ነው ክብሬ ለሌላ ምስጋና ለተቀረጸ ምስል አልሰጥም ይላል።
አልሰጥም ይላል።
እግዚአብሔርን ያየው የለም አንድስ እንኳን ሊሳል አይችልም። ግን በቤተ ክርስቲያኒቱ ውስጥ የኢየሱስ ክርስቶስ ስዕል ተብሎ የሚነገር አለ። እና በዚህ ላይ አብ፣ ወልድ፣ መንፈስ ቅዱስ መሳል ይችላሉ ወይ? አሁን ስለ ስዕሉ ያው እንዳልነው ነው፣ ብዙ ጊዜ ሰምተዋል።
በጣም ጥሩ።
Point ኡ ግን ምንድን ነው? ኢየሱስን ስዕል አድርገው ወይም ሶስት ሽማግሌ አብ፣ ወልድ፣ መንፈስ ቅዱስ ናቸው ብሎ የሚስሉ አሉና ለዚህ እርግጠኛና አጭርና ቆፍጠን ያለ መልስ ነው የሚሰጡልኝ። ቀጥሎም ሌላ ጥያቄ አለ ማለት ነው በዚሁ ዙሪያ ላይ።
መልካም። እንደ መጀመሪያ ይሄ ስዕል የሚባለው ነገር ቤተክርስቲያኗ በመጽሐፍ ማስቀምጫ ያለሁኝ እንደ record አድርጋ የያዘችው ስዕል ነው፣ ቅርጻ ቅርጽ። እና እንዳውም አንዳንድ አብያተ ክርስቲያናት በር ላይ የምትመለከተው ከዚህ ከቀለሙ ስዕል ሌላ በተጨማሪ በሐውልትም ተሰርቶለት፣ እንግዲህ እግዚአብሔር ያሳይ። ይሄን እንግዲህ አስበው፣ ከወረቀት ታልፎ ሐውልቱ ራሱ ቀጥ ብሎ ቆሞ ሁሉ የሚሰገድለት አለ። በዚሁ አጋጣሚ ስም መጥቀስ አልፈልግም እንጂ አንድ ቤተ ክርስቲያን ወንጌል የገባቸው አለቃ ተመደቡና ሲያዩት ታቦት የሚዞረው በላይ በፎቁ ላይ ነው ታቦት የሚዞረው በዛ ቤተ ክርስቲያን ላይ ማለት ነው። እና ሲያዩት እንዳለ ፎቁ ላይ እንትን ያለው ይሄ እንደ ክበብ አለ አይደል፣ እንደዚህ እንደ ክሮም አይነት ነገር ሆኖ ክፈፉ የተሰራው በሙሉ ስዕል ይሄ እንትኑ ሐውልቱ የታቦቱ ይዛ ገብርኤል ነው ቤተክርስቲያኑ ገብርኤል ነው እንዳለ ዙሪያውን። አንድ ዓመት ባልሞላ ጊዜ ውስጥ አጸዱት አለቃው። አዎ እንዳለ ከስክስልኝ አሉ። ከዛ በኋላ ለዛ ሌላ በጎ አድራጊ ሰው ጠየቁ። ከዛ በኋላ ያንን እንትን ያለውን የተሸራረፈውን ተሞላ በሲሚንቶ፣ በቃ እንደዛ አድርገው ጨረሱ። በሙሉ አፈራርሰው ጨረሱት በአንድ ዓመት። ከዛ በኋላ ያው ሰባክያኑም ሌሎቹም ያው እንትን ስለሚሉ ምላስ ስለሚያቀብሉ ያው ተለብለው ተነሱ። እዛ ቦታ ላይ አንድ ዓመት እንደቆዩ አካባቢ ወዲያው ተነሱ። እና ቤተ ክርስቲያኗ አሁን ያለው ተጨባጭ ሁኔታውን ስንመለከት አጠቃላይ ከመጽሐፉ እንኳ ሳንገባ አጠቃላይ ያለው ተጨባጭ ሁኔታ ስዕል ነው፣ ቅርጻ ቅርጽ ነው። ይሄ ደግሞ አንዲት ግጥም ልበልና እንትን ልበል፣ በግጥም ያስቀመጥኳት አለ። ጌታ የማያውቀው የእኛ ቤት አምልኮ ርዕሱ አጉል ስልጣኔ ይላል። አጉል ስልጣኔ። ጌታ የማያውቀው የእኛ ቤት አምልኮ አጉል ስልጣኔ ሆኖብን ቀረኮ። ይሄ ነው መሰልጠን፣ ይሄ ነው ማወቁ። ጣውላ እያለዘቡ ብራና እየፋቁ በሰው ዕደ ጥበብ እጅግ መደነቁ፣ በብርና በወርቅ እያሸበረቁ አለዝበው ሰርተው በማምለክ ሊጸድቁ እንጨት ይቆርጣሉ፣ ጣውላ ይፍቃሉ፣ አስተካክለው ሰርተው ያድናል እያሉ ፊታቸው አቁመው ወድቀው ይሰግዳሉ። ከዚያም በተረፈው ምግብ ያበስላሉ፣ ደግሞም ሲበርዳቸው እሳት ይሞቃሉ። ይሄ ነው አምልኮ፣ ይሄ ነው መገዛት። ግዑዝ እንደሆነ በግልጽ እያወቁት ራስን ማታለል የድምሩ ውጤት ሞት እንዳለ እያዩ በራስ ፈርዶ መሞት። እና የምናቀው ቀለም ነው፣ የምናቀው ወረቀት ነው፣ የምናቀው ጣውላ እንጨት ነው ከእግዚአብሔር ሊለየን የተነሳው። ስለዚህ ስልጣኔ መስሎ ከታየን ይሄ ስልጣኔ አይደለም። ስልጣኔ እግዚአብሔርን ማምለክ ነው። እና ቤተ ክርስቲያኗ ጋ ግን ብዙ በቁጥር የማይገለጹ ጣዖት ልምምዶች አሉ፣ በጣም በርካታ የሆኑ። አንዳንዶቹ መጽሐፍ ቅዱሳዊ ለማድረግ ሲዳዳቸው እናያለን። ወደ ብሉይ ኪዳን ይሄዳሉ። ይሄ ቃል ራሱ የተቀመጠው ብሉይ ኪዳን ላይ ነው። ኢታምልክ ባዕደ አምላከ ዘእንበሌየ የተቀመጠው ዘጸአት ምዕራፍ 20 ላይ ነው። ከኔ በቀር ሌሎች አማልክት አይሆኑልህ ያለው እግዚአብሔር። እንግዲህ በሐዲስ ኪዳን ብዙዎች አማልክት አሉ ብሎ ደግሞ አላስቀመጠም። አንደኛው የአጠቃላይ የእግዚአብሔር የመጽሐፍ ቅዱስ ቃላት በሁለት ነገሮች ይጠቃልላሉ ብሎ ሲያስቀምጥ፣ አንደኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ሲል፣ ሁለተኛው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ብሎ ጠቅልሎታል። ስለዚህ ሕግ በእነዚህ የሚጠቃለል ከሆነ በብሉይ ኪዳን ያለውም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ውደድ ነው የሚለው። ወይም በግዕዙ ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌሎች አማልክት አይሁኑልህ ነው የሚለው ከአስርቱ ትእዛዛት አንዱ። በሐዲስ ኪዳንም የተቀየረ ነገር የለውም። ስለዚህ ጣውላ ማለዘብና እንጨት መቁረጥ፣ እሳት መሞቅ፣ መስገድ ወዘተ አንድ ላይ ተዳምሮ የተቀመጡትም ኢሳይያስ ላይ ነው። ይሄ የት ነው? ብሉይ ኪዳን ላይ ነው። መጽሐፍ ቅዱሳዊ ለማድረግ ስዕልን፣ መጽሐፍ ቅዱሳዊ ለማድረግ ታቦትን፣ ጽላቱን መጽሐፍ ቅዱሳዊ ነው ብለው ሙሴ ጠርቧልና እኛም እንጥረብ በሚል ነው አጀማመሩ ራሱ። ሊቀ ነቢያት ሙሴ የሃይማኖት መሪ እንደመሆኑ መጠን በኦርቶዶክስም አንድ የሃይማኖት መሪ ታቦት መጥረብ አለበት በሚል ነው ይሄ ነገር እየተስፋፋ የመጣው። መታሰብ ያለበት ግን ጣዖታቱ አጠቃላይ መጽሐፍ ያን ሁሉ ስለሚያትት ነው እንደውም ጠቅለል እያልኩ እየተናገሩ ያለሁት። እና መጽሐፉ የብሉይ ኪዳን ላይ ያለው የሙሴ ሕግ ሙሴ ጠረበ ይልና እግዚአብሔር ጻፈበት ነው የሚለው። ሰው ራሱ ሙሴ ጻፈበት አይልም። ያም እንኳ በሰውና በእግዚአብሔር መካከል ያለውን ሰነድ ነው የሚያመለክተው። የሐዲስ ኪዳኑ ግን እስር ቤት የሚጠረብ፣ የሆነ ዋሻ የሚጠረብ፣ ጳጳሱ ይባርከውና ይገባል። አንደኛው
አዎ፣ ግን እንደው መባረክ የሚለው ሲገልጸዋል። አሁን ማለት እንደው እኮ መቼም እንግዲህ ለኛ ማለት እኔ አሁን ጳጳሱ ባረከው፣ እንግዲህ አንድ እንትን ጣውላ ጠርቦ ባረከው ባረከው የሚባለው እኮ መቼም ለእግዚአብሔር ለመልካም ነገር ሲለየው ነው።
አዎ።
እንደውም ማለት እኔ ወስደው ያነካኩታል።
ይከብዳል፣ ራሱ ይህንን መባረክ የሚለውንም እዚህ ቦታ ላይ ትክክል አይደለም ያለ ቦታው ነው የገባው ራሱ።
አዎ።
ለእግዚአብሔር መለየት የሚቻለው የተቀደሰን ነገር እንጂ ከእግዚአብሔር የሚያርቅን ነገር አይደለም።
Exactly.
ከእግዚአብሔር የሚያርቅን ነገር ከእግዚአብሔር ልትለየው ለእግዚአብሔር ልትለየው አትችልም። Already እሱ ራሱ ከእግዚአብሔር ስለሚለይህ፣ ስለማያገናኝ ማለት ነው።
አዎ ደግሞ አሁን ምንድነው አሁን ለምሳሌ ጳጳሱ ታቦቱን ባረከው ገባ። ሌላ ቀን ደግሞ ንግስ ተብሎ ሲወጣ ታቦቱ እየባረካችሁ ነው ይላል ደግሞ መልሶ። እና
እና እንትኑ ራሱ አመጣጡ ራሱ ላይ ስንመለከት አሁንም ሙሴ ጻፈ አይለንም። አንደኛው እሱ ነው። ቀድሙ ማነው? አሰርቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ቀድሙ ዜናወነ።
Thank you. እሱ ነው።
የሚገርማችሁ ይሄ የግዴታ መጽሐፍ ቅዱስ ብቻ ሳይሆን የቆሎ ተማሪ እንኳ አንቀጸ ብርሃን የሚባለው ክፍል ላይ ሊያገኙ የሚችል ነው። ይሄ
አሁን እሱ ህዝቡ ይሄን ያውቃል። አሁን ችግሩ ምንድነው? አስርቱ ቃላት ለተጽሕፋ በአጻብዒሁ ለእግዚአብሔር ይላል።
በአጻብዒሁ ለእግዚአብሔር። አዎ
ማለት አስርቱ ትእዛዛት በእግዚአብሔር ጣት ነው የተጻፈው ነው የሚለው በአማርኛው።
አዎ አዎ፣
አሁን ይሄን ግን ሰው አያውቀውም፣ ተከድኗል።
አያውቀውም፣
ይሄ ቆሎ ተማሪ የሚባለውም አንዱ ወይ እንጀራው አለ፣ ሁለተኛው ደግሞ የማያምኑትን ሐሳብ የዚህ ዓለም አምላክ ምን ብሏል?
አሳወረ።
አሳውሯል። በጌታ በኢየሱስም ይከፈትላቸው።
ሌላው ቅኔ ሳያውቁ ነው ይሄን የሚማሩት።
አዎ አዎ
ቅኔ ሳያውቁ ስለሆነ የጸሎት ትምህርት ስለሆነ አያውቁትም ትርጉሙን። ግን እንደው አሁን ውዳሴ ማርያም በአማርኛ ትርጉም ስላለ እዛ ውስጥም ሊያገኙ ይችላሉ እህቶቻችን፣ መዝገበ ጸሎት ላይ ማለት ነው። የእሁድ ውዳሴ ማርያም ላይና አንቀጸ ብርሃን ላይ ተደጋግሞ ተጽፏል። ሁለተኛ ደግሞ ያ ጽላት አንድ ጊዜ በእግዚአብሔር ከተጻፈ በኋላ ሙሴ ቢጠርበውም ማለት ነው።
አዎ
በእግዚአብሔር ከተጻፈ በኋላ ወደ መገናኛው ድንኳን ገብቷል። ከዛ በኋላ ሌላ ቦታ የለም። እዛ ቦታ ላይ ብቻ ነው የአምልኮ center ኡ አንድ ነው። እርሱም መገናኛው ድንኳን ነው የነበረው ማለት ነው። ስለዚህ ህዝብ ሁሉ ወደ መገናኛው ድንኳን ሊመጣል እንጂ እንደ ኢትዮጵያ ጽላቶች ወይም ደግሞ ጽላት ራሱ ብዙ ነው።
ታቦት
ጽሌ ነው አንድ ጽላት በየቦታው በየፌርማታው የለም።
አዎ አሁን point በጣም ቆንጆ ነገር ነው። እንግዲህ በጣም ይስፋ በቃ ይሄ አሁን እዛ ቦታ ላይ ለሙሴ የተሰጠው ታቦት አንድ ነው።
አንድ ነው
አሁን የቃል ኪዳን ታቦት ነው የሚባለው ያ ታቦት እንጂ የገብርኤል ታቦት የሚካኤል የአቡዬ የሚል የለም።
አይልም አይልም።
ከየት አመጣው ነው አሁን ይሄ የአቡዬ የገብርኤል ምናምን ይባላል? ከየት መጥቶ ነው? አንድ ሁለተኛ ደግሞ ብዙ ጊዜ መጽሐፍ ቅዱስ ተባዝቶ ነው ይሄ ሁሉ ሕዝብ የደረሰው የሚል መልስ የሚሰጡ አሉ። መጽሐፍ ቅዱስ ሲባዛ ስሙን የገብርኤል መጽሐፍ ብሎ አልመጣም።
አልመጣም።
የማርያም የአርሴማ መጽሐፍ ብሎ መጽሐፍ ቅዱስ መጽሐፍ ቅዱስ ነው እየተባለ የመጣው የስርዓተ ነጥብ የፊደል መዛነፍ ሳይኖር ማለት ነው። አንዳንድ ጊዜ logical የሆነ መልስ እነ ዘበነ እነ ምህረተአብ የሚሰጡት አለ፣ ህዝቡም ስለማይጠይቅ በሰላ አድርጎ እንጂ መጽሐፍ ቅዱስ ስሙን አልቀየረም።
አዎ
ለምሳሌ የቃል ኪዳኑ ታቦት ስሙን ቀይሮ የገብርኤል ታቦት፣ የማርያም ታቦት፣ የእንትና ታቦት እያለ መጣ። መጽሐፍ ቅዱስ ግን መጽሐፍ ቅዱስ እያለ ነው የሚቀጥለው ወደፊትም እና ከየት ነው እስኪ እንደው
እሱ መጽሐፍ ቅዱስን ራሱ ስናየው አንደኛ መጽሐፍ ቅዱስ እያለ መቀጠሉ ብቻ አይደለም። መጽሐፍ ቅዱስ ድንጋጌ እስኪያገኝ ድረስ እግዚአብሔር በየጊዜው እየተናገረ የጨመረው እግዚአብሔር እንጂ ሰው አይደለም። እዚህ ጋር መታሰብ ያለበት መጽሐፍ ቅዱስን ሰው ሳይሆን የጨመረው ራሱ እግዚአብሔር ነው።
Thank you.
ይሄ ቁጥር እስኪሞላና ድንጋጌ እስኪያገኝ ድረስ በጊዜው የነበሩ የሙሴ መጻሕፍት ነበሩ። ከዛ በኋላ የታሪክ መጻሕፍት እያሉ የትንቢት መጻሕፍት እያሉ ወይም በእስራኤላውያን አጻጻፍ የቀደሙት ነቢያት የነ ኢያሱ ማለት ነው፣ የቀደሙ ነቢያት የነ ሳሙኤል እየተባለ ተጽፏል። ትውልድ በመጣ ቁጥር እግዚአብሔርም እየተናገረ ያ እግዚአብሔር ጻፍ ሲል እየተጻፈ እግዚአብሔር ሲያሳያቸው እየጻፉ የመጣ እንጂ ሰው የጻፈው አይደለም። አንድ ሌላው ሁለተኛው ደግሞ በየዘመናቱ መጽሐፍ ቅዱስ ከመጻፉ በፊት ጽላቱ ተሰጥቷል። መጽሐፍ ቅዱስ ከመጻፉ በፊት ወይም ደግሞ ሌሎች
Yeah. Yeah.
እየሰፉ ከመሄዳቸው በፊት ራሱ መጀመሪያ ጽላቱ ተሰጥቷል። እግዚአብሔር በየጊዜው ይናገር ነበር በቅዱሳት መጻሕፍት። ሲናገር ግን ጽላቱን ጨምራችሁ ቅረጹልኝ አላለም።
Thank you.
እዚህ ላይ ነው መታሰብ ያለበት። ስለዚህ ራሱ እግዚአብሔር ያላለውን
ሳ ሳ ሳ ሳ ሳ ሳ
ሁለቱም በአንድ ዘመን ነበር ነው አልን አይደለ?
Yes.
በአንድ ዘመን ከሆኑ አንደኛውን እግዚአብሔር ራእይ እያሳየ ጻፉ ሲል ይሄኛውን ደግሞ ጥረብ አላለም፣
ገደብ አበጀለት እዛው።
ገደብ አበጅቶለታል። አንድ ነው። ያውም የማን ነው ከተባለ አንተ ራስህ መልሰዋል፣ እግዚአብሔር ባርክህ። የቃል ኪዳኑ ታቦት ነው የሚለው። ቃል ኪዳን ምንድነው ትርጉሙ? ሰነድ ነው፣
ሰነድ ነው፣ ስምምነት፣ ውል።
ስምምነት ነው። በእግዚአብሔርና በሰው መካከል ያለ ስምምነት ነው ይሄ። የተወሰኑት ከሰው ጋራ ማህበራዊ ህጎች ናቸው። የተወሰኑት ደግሞ መለኮታዊ ህጎች ናቸው። ማለት ሁሉም እግዚአብሔር ነው የጻፈው። ሁሉንም በሰውና በእግዚአብሔር መካከል ያለውን ነገር ያሳያል። እዛ ውስጥ ያለው እግዚአብሔር አምላክህን አምልክ የሚለው የእግዚአብሔር የአምልኮ ቀን መለየቱ፣ እንደገና ደግሞ ሌሎች ጣዖታትን እንዳናመልክ መከልከሉ፣ ይህ ከአምልኮ ጋር የተያያዙ ነገሮች ናቸው። እኛ ከኛ ጋራ ወንድም ከወንድሙ ጋር፣ እህት ከእህቱ ጋራ፣ ከቤተሰቡ ጋር ደግሞ ተስማምቶ መኖር እንዲችል ደግሞ አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ የሚለውና የወንድምህ የሆነውን ነገር ደግሞ አትመኝ ወዘተ እያለ አትስረቅም እዛ ጋር ተያያዘ ነው።
አዎ አዎ
አታመንዝርም እዛ ጋር ተያያዘ ነው። አብዛኛው ያንተ ያልሆነውን ነገር አታድርግ ነው።
አዎ
ስለዚህ ወንድም ይልቁንም ያንተ ያልሆነውን ነገር ካለማድረግ አልፈህ ወንድምህን ደግሞ እንደ ነፍስህ አድርገህ ውደደው። ኤፌሶን ላይ መጥቶ ስለ ባልና ሚስት ሲናገር ጳውሎስ እንደዚህ ብሎ ይናገራል። ማንም የገዛ ስጋውን የሚጠላ የለም ይላል። ስለዚህ ባልንጀራ እንደ ራስህ አድርገህ ውደድ ማለት የገዛ ስጋዬን መጥላት እንደማልችለው ሁሉ በደንብ አድርጌ እንደ እጄ እንደ እግሬ የኔን የሰውነት ክፍሎች ሁሉንም እንደምወዳቸው ሁሉ ወንድሜንም እንደዛ አድርጌ እንደወድ ነው የታዘዘው። ስለዚህ አስርቱ ትእዛዛት ከሚባሉት መካከል የተወሰኑት ምንድናቸው? ማህበረሰባዊ ናቸው፣ እርስ በርሳችን ልንግባባባቸው የምንችለው። የተወሰኑት ደግሞ አምልካዊ ዘርፍ የያዙ ናቸው፣ እግዚአብሔርን ብቻ እንድናመልክ።
Thank you.
ስለዚህ እግዚአብሔር ይህንን ጨምር አላለም። መጽሐፍ ቅዱሱ ደግሞ ቃላቱን ደግሞ ሌሎችን እንዲጨመሩ አድርጓል።
ግሩም ነው።
አሁን እንግዲህ ይህን ያህል ከመጣን ሰው ትንሽ አይኑ ይበራል እና የሚሳደቡ ሴቶችም መጽሐፍ ቅዱስ ወደ ማንበብ ይመጣሉ፣ ከዛ እየገባችሁ ይመጣል።
ያነቡ።
እና መጽሐፍ ቅዱስ ስናነብ አንዳንድ ጊዜ መቼ ተጻፈ፣ ለማን ተጻፈ፣ ለምን ተጻፈ የሚለውን ካልተረዳን context ኡን ለይተን አናገኘውም። ያኔ መረዳቱን አያገኘንም እና ጭፍልቅ አድርገን የብሉይ ኪዳኑን አዲስ ኪዳን ላይ፣ አዲስ ኪዳኑ መልእክትና የብሉይ ተምታቶብን እንኖራለን። እና የተምታታ ህይወት እንዳይኖረን መጽሐፍ ሲጻፍ ለምን ተጻፈ፣ እንዴት ተጻፈ፣ ምን ነበረ ችግሩ፣ ይሄንን ማጥናትን አትርሱ።
ትክክል።
በጣም እንግዲህ ወደ ስዕሉ ስንመጣ እና አንዳንድ አባቢሎች አሉና እንደው መቼም የኢየሱስን ስዕል ማን የሳለው? ማለት አብ ወልድ መንፈስ ቅዱስን እንግዲህ ተውት። መንፈስ ቅዱስን መቼም ማንም ሊስለው አይችልም። እንደው ኢየሱስ እዚህ ምድር ላይ አዎ ተመላልሷልና አብንም ያየው የለም።
ማንም ያየው የለም።
ወደ ኢየሱስ ብቻ እንምጣና ኢየሱስ ስዕሉን ማን የሳለው?
ስለ ኢየሱስ ክርስቶስ ስዕል ስንመጣ እኔም ራሱ ገርሞኝ ርዕሱን ያወጣሁት የመላምት ጋጋታ ብዬ ነው። መላምት ነው ያለው አብዛኛው። ይሄ መላምት በቀጥታ ኢየሱስን የሳለው ሰው አለ ማለት አይቻልም፣ ደግሞም የለም በቀጥታ ማለት ነው። ግን ከመላምቶቹ መካከል የተወሰኑት ተቀምጠዋል። እነዛ መላምቶች አሁንም ለኛ ለሚመለከተው ህብረተሰብም ነው እያልኩ አይደለም እነዛ መላምቶች የምናገራቸው። ምክንያቱም በጊዜው የስዕል ልምምድ ማለት ስዕል በደንብ አድርጎ አሁን የሚታየውን ስዕል አይነት ስዕል የሚሳልበት አይነት አልነበረም። ጊዜው ቴክኖሎጂው አልነበረም፣ ስልጣኔው አልነበረም።
ቴክኖሎጂውም አልነበረም።
ሁለተኛ ደግሞ ፎቶ ጭራሽ አይታሰብም። ፎቶ የሚባል ነገር ካሜራ ጭራሹንም አይታሰብም። ከዚሁ ጋር አያይዤ መስታወት ራሱ የለም ነበር። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ አሁን በመስታወት እንደምናይ በድንግዝግዝ እናያለን የሚለው ቃል አለ። እሱን በመጥቀስ አንዳንድ ሰዎች እንደ ስልጣኔ ነበረ መስታወትም ነበረ ብለው ያስባሉ። እና በዛን ጊዜ በሮም ስልጣኔ ጊዜ ያ መስታወት የሚባለው ምን ነበረ? ወደ ኋላ እንድንመለስ የሚያደርገን እና ከነሐስ የተሰራ ፊትን እንኳ በትክክል ማሳየት የማይችል ጳውሎስ እንደገለጸው በድንግዝግዝ ማሳየት የሚችል ነው ያ መስታወት የሚባለው። የአሁኑ መስታወት ቁልጭ አድርጎ እኔን በትክክል ያው ተቀርጸ ያው ታዩታላችሁ ተመልካቾች፣ በደንብ ቪዲዮ ይታያል። ልክ እንደዚሁ መስታወት እንዳልነበረው ካሜራም አልነበረም። በተመሳሳይ ደግሞ ስዕልም የጠራ ስዕል አልነበረም። ከጭቃ የሚሰራ ከድንጋይ የሚሰራ ምስል፣ ከስዕል ይልቅ ምስል ብንለው ይሻላል። ምስል ነው የነበረው። ዝም ብሎ ይሄ ምስል ማለት መሆን ሳይሆን መምሰል፣ እንደው ዝም ብሎ በትክክል ይሄ ነው ብሎ ማስቀመጥ አይቻልም። የሆነ ድንግዝግዝ ነገር ነው የነበረው ሁሉም ነገር እና ከድንጋይ እየተጠረበ ከጭቃ የተሰራ ነው የነበረው። ወደ ጌታችን ኢየሱስ ክርስቶስ ስዕል ስንመጣ የሚሉት ምንድን ነው? አንደኛው በአእምሮ ዝም ብለው አይተውት ሂደው ቀረጹት ነው የሚለው አንደኛው መላምት። እና ይሄ ቀረጹት የሚለው ይገልጸዋል ወይ? ሊገልጸው አይችልም። ማለት አሁን አንተን አየሁህ፣ አንተ በሌለህበት አንተን አስመስዬ መቅረጽ ማለት ነው። ይሄ ጭራሽ አይታሰብም። የመጀመሪያው መላምት ዮሐንስ ወንጌላዊ እንደ ሳለው ይነገራል። ይሄ የሆነውም በ1437 ዓመተ ምህረት እንግዲህ ጌታችን ኢየሱስ ክርስቶስ ካረገ ከ1437 ዓመት በኋላ እንደማለት ነው። ወይም ከተወለደ ያን 30 ምናምን ብንቀንሰው እንኳ 1400 ዓመት በኋላ እንደማለት ነው። እና ሮምን ይገዛ የነበረው ጢባሪዎስ የሚባል ቄሳር ነበር። አንድ የሚወደው ልጁ ሞተበት። ያ ልጁ ሲሞትበት የሆነ ነገር ትዝ አለው። ምንድነው ትዝ ያለው? ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ዕውራንን ሲያበራ፣ ለምጻምን ሲያነጻ፣ ሙታንን ሲያስነሳ፣ ሽባዎችን ሲተረትር ወዘተ ይሰማ ነበር። ስለዚህ የኔን ልጅም በመቃብሩ ላይ ባስቀምጠው ይነሳልኛል ብሎ አመነና የጌታችን መቃብር ላይ አስቀመጠው ይላል። እንግዲህ የጌታችን መቃብር እግዚአብሔር ያሳያችሁ። ካረገ ስንት የለም እኮ ኢየሱስ እዛ ቦታ ላይ እና እዛ ቦታ ላይ አስቀመጠው ይላል። ከምልጃ ደብዳቤ ላይ እባክህ የሚል ደብዳቤ ላይ። ከዛ ወዲያውኑ ልጁ አፈፍ አለ፣
ተነሳ።
ተነሳ። መቃብሩ ላይ ሲያስቀምጠው ተነሳ ይልና ጢባሪዎስም ውለታውን ለመክፈል ሲል እናቱን ድንግል ማርያምን ሊያገለግላት ፈቅዶ ነበር። ነገር ግን ተሰውራበት እሷን ማግኘት ስላልቻለ ወንጌላዊ ዮሐንስ ተስፋ እንዳይቆርጥ አስቦ የጌታችንን ስዕል በዕለተ ዓርብ በመስቀል ላይ እንዳየው አድርጎ ጌታን ስሎለታል ይላል። ማርያምን ውለታውን ለመክፈል ማርያምን ለመጦር ወይም ማርያምን ለመያዝ ለመንከባከብ ፈለገ። ግን ተሰወረችበት፣ ወደ መንፈስነት ተቀየረች ማለት ነው። ተሰወረችበት። በዚህ ሰዓት ዮሐንስ አየና ተስፋ እንዳይቆርጥ ብሎ ለንጉሱ በማሰብ ስሎ ሰጠው። ከዛ በኋላ ስዕሉ ደግሞ እውነተኛ መሆኑን ለማረጋገጥ እንግዲህ ሁለት ሶስት አይነት ስህተት ትመለከታለህ እዚህ ጋር። እውነተኛ መሆኑን ለማረጋገጥ አፍ አውጥቶ ስዕሉ በከመ ሰቀሉኒ አይሁድ ቅድመ ዕራቅየ በኢየሩሳሌም ዳግመ ትሰቅለኒኑ በሮም። ምን ማለት ነው? አይሁድ በኢየሩሳሌም እርቃኔን እንደሰቀሉኝ አንተ ደግሞ ሁለተኛ በሮም ትሰቅለኛለህን የሚል ድምፅ አሰምቷል ይላል። ወዲያውኑ ከለሜዳ ሽርጥ አስታጥቆ ስሎታል በማለት ይተርካል።
ፓንት።
አዎ፣ የሆነ ሽርጥ ከለሜዳ የቀይ የሆነች ነገር ከዛ ወዲህ ነው እንደዛ የሆነችው ለማለት ይህንን ይጠቅሳሉ። ምንጭ አለኝ። አባ ጎርጎሪዎስ የቤተክርስቲያን ታሪክ መጽሐፋቸው ላይ ገጽ 99 እናገኘዋለን ማለት ነው። ሁለተኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ የውጭ ግንኙነት ገጽ 96 ላይ እናገኘዋለን። እና ምንድነው ሁለት አይነት ስህተት ያሉት እዚህ ጋር ራሱ ስዕሉ ራሱ አንደኛ አፍ አውጥቶ ይላል። ይሄ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር በምትለው ነው የሚሸፈነው። ለእግዚአብሔር የሚሳነው ነገር የለም የተባለው፣ ለእግዚአብሔር የሚሳነው ነገር የለም የተባለው ድንግሊቱን ያለ ወንድ ዘር መጽነስ እንድትችል ማድረጉ ላይ ነው። እዛ ላይ አዎ ዛሬም ተአምር ያደርጋል። አዎ ያደርጋል። ወረቀት ግን አይናገርም። የቱንም ያክል እግዚአብሔር ተአምር ሰራ ቢባል ወረቀት እንዲናገር አይደለም። እግዚአብሔር ሰዎች እንዲድኑ ወደ ሕይወት እንዲመጡ አይተውት የማያውቁትን ነገር ያደርጋል። ወረቀት ላይ ግን እንደዚህ ምክንያቱም ስዕል አይተው ያውቃሉ፣ ልምምድ አይተው ያውቃሉ። ጣዖት ምኑ ላይ ነው ተአምሩ እዚህ ጋር? እና አፍ አውጥቶ በኢየሩሳሌም ራቁቴን እንደሰቀሉኝ አንተ ደግሞ በሮም ትሰቅለኛለህን አለው ዮሐንስን ማለት ነው። ስለዚህ ከለሜዳ ወይም ደግሞ ቀይ ሽርጥ አስታጥቆ ድጋሚ ሳለው እና ያው ለንጉሱ ሰጠው ማለት ነው። አንደኛው ይሄ ነው። ይሄ ሊሆን ይችላል ተብሎ ይገመታል። ይሄ ግምት ነው። በነገራችን ላይ የመላምት ጋጋታ ያልኩትም ለዛ ነው። ሁሉንም መጨረስ አይቻልም ይሆናል። በጣም ብዙ መላምቶች አስቀምጫለሁኝ እዚህ ጋር። ዋና ነገሩ ግን ሌላ አንድ ደግሞ እንትን ልበል፣ ኢየሱስ ክርስቶስ በሕይወት እያለ ደግሞ የሳለው አለ ተብሎ ይታሰባል። እና አብጋር ወይም ደግሞ መልእክተኛ ማለት ነው የኦካማ ወይም የኦሳማ አብጋር ወይም መልእክተኛ ስሎታል ብለው ያስባሉ። ይሄ ደግሞ ነገሩ እንዲህ ነው። አውሳቢዎስ የሚባል የቤተ ክርስቲያን ታሪክ ጸሐፊ እንዳለው በሜሶጶጣሚያ ወይም በኡር ምድር የነገሰ በማይድን በሽታ የተያዘ አንድ ንጉስ ነበረ። ኦካማ ወይም ዮካማ የሚባል ማለት ነው ንጉስ ነበረ። ይህም ንጉስ ከጌታ ዘንድ ይጻጻፍ ነበርና ይላል።
ከኢየሱስ ጋር ይጻጻፋል።
ይጻጻፍ ነበር ደብዳቤ ነበርና በቤተ መንግስቱም ስዕል መሳል የታወቀ ወይም የተለመደ ደብዳቤ የተለመደ ነበር። ስለዚህ ደብዳቤውን ሲልክ መልእክተኛውን የስዕል ችሎታ ስለነበረው ጌታን በዓይኑ እያየ በማስታወሻ ስዕላዊ ንድፉን ይዞት ሄደ ይላሉ። እቤቱ ሲደርስ ያን ንድፉን በያዘው መሰረት እቤቱ ሳለው። የት?
ሜሶጶጣሚያ ብለው ያስባሉ። ይሄ መቼ ነው? ጌታችን ኢየሱስ ክርስቶስ በአካለ ስጋ እያለ ብለው ያስባሉ። ከዚህ በኋላ ከቤቱ ከሄደ በኋላ በደንብ አድርጎ ስዕሎ በንጉሱ ቤት አስቀመጠው ይላሉ። ይህም እዛው መጽሐፍ ላይ ነው ያገኘሁት፣ የአቡነ ጎርጎርዮስ መጽሐፍ ላይ ገጽ 101 ላይ ተቀምጧል። ሌላም ሌላም አለ። እነ ቬሮኒካም ተጠቅሰዋል። እነ ጲላጦስም ራሱ ተጠቅሷል። ስዕላዊ መግለጫ ተጠቅሟል ተብሎ ተጠቅሷል። ብዙዎች አሉ ሌሎች።
አዎ፣ አሁን እዚህ ላይ እንግዲህ መቅድም ላይ እና ደግሞም አንድ መልካ ስዕል ላይም አለ። አንደኛው ለስዕልሽ ያልሰገደ ስም አጠራሩ ይጥፋ የሚል አለ አዎ፣ ሌላው ደግሞ ለስዕልሽ ያልሰገደ እሱ ደግሞ ትንሣኤ አያግኝ የሚል አለና ይሄንን በደንብ ከመጽሐፍ ቅዱስ አንጻር ይሄንን ረገጥ አድርገው እንዲያብራሩ።
ታምረ ማርያም ላይ። አያግኝ ይላል።
እንግዲህ አሁን ይሄን ሁሉ የምናወራው ስዕሉ አስፈላጊ እንዳልሆነ ከገቢ ምንጭነት የሚያልፍ አይደለም።
አይደለም፣ አስፈላጊ አይደለም።
ከገቢ ማለት ለቤተክርስቲያኒቱ ጥቅሟ የገቢ ምንጭ ስለሆነ ይጠቀሙበት።
አዎ
ከዛ ውጭ ግን ሌሎቻችሁ መንፈሳዊ እውርነትን ነው የሚያመጣው።
ትክክል።
የተለያየ ሌላ ባዕድ አምልኮ ውስጥ ነው የሚከታችሁ። እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው ስለሚል መንፈስ ደግሞ አፍንጫ ጆሮ የለውም አይደል?
በጣም በጣም
አይሳልም፣ ሊሳል አይችልም መንፈስ። ስለዚህ ሶስት ሰውዬ እዚህ ላይ ቢባል አብ የቱ ነው፣ ወልድ የቱ ነው፣ መንፈስ ቅዱስ የቱ ነው አይገባንም ለኛ። ሶስቱም አንድ አይነት ናቸው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ እኮ በግብር በአካል አለ አይደለ?
አዎ
ሶስት ብለን በመለኮት በአገዛዝ በስልጣን አንድ ነው የምንለው አይደል?
አንድ አዎ።
ስለዚህ በአካል ሶስት ከሆነ ሶስቱም አንድ አይነት ከሆነ የቱ ነው ማለት እንችላለን። Even ስለዚህ የማያዋጣ logic ውስጥ ከምትገቡ እግዚአብሔር ሰላም ነው፣ እግዚአብሔር መንፈስ ነው፣ እግዚአብሔር ቀለል ያለ ነው ማለት የሚገኝ ነው።
አዎ
ይሄ ነው፣ ውስብስብ አይደለም።
ትክክል።
እና አዎ፣ እና ይሄን አውቀው እንትን እንዲሉ ነው።
በቀላሉ ሊገኝ የሚችል ነው። አዎ
ስለዚህ እዚህ ላይ ግን እንዲህ አይነት የእርግማን ናዳ እንግዲህ መቼም እውነትን ለሚናገሩ ሰዎች ነው፣ ቢረግሙንም እንግዲህ እግዚአብሔር እኛን ስለሚባርከን እንትን አለም። ግን ምንድነው ለስዕልሽ ያልሰገደ ይጥፋ የሚል አለ። እዚህኛው ደግሞ ለስዕልሽ ያልሰገደ ትንሣኤን አያግኝ የሚል አለ። እና ትንሣኤ ሙታን የሚገኘው በክርስቶስ ኢየሱስ በማመን ነው ወይስ ለማርያም ስዕል በመስገድ ነው?
አዎ በጣም በጣም ካስገረመኝ አንዱ ይሄ ነው። አሁን ይሄ ይጥፋ ወዘተ የሚለው ራሱ እርግማኑ እሱ እንዳለ ሆኖ መልካም ነው እያልኩ አይደለም። ከምንም በላይ ግን ትንሣኤ አያግኝ የሚለው ጸሐፊው ላይ ትዝብት ፈጥሮብኛል። ይህን ያን ድርሰት የደረሰው መልካ ስዕል የደረሰው አካል ትዝብት ጭሮብኛል። ምክንያቱም ትንሣኤ ሲጀመር ላመነ ብቻ ነው እንዴ? ራሱ ትንሣኤ ሙታን ያለው እኮ ያመነውንና ያላመነውንም ለመለየት ጭምር ነው። ስለዚህ ያላመነም ይነሳል። ያመነ ብቻ አይደለም። ሀብተ ወልድና ስመ ክርስትና ያገኘ ብቻ ሳይሆን ወይም ያመነ የተጠመቀ ብቻ ሳይሆን ያላመነ ያልተጠመቀ አረማዊ ነፍሰ ገዳይ ማንኛውም ሰው ሰው በመሆኑ ብቻ ትንሣኤ ያገኛል። ይህንን ዘንግቶታል ጸሐፊው። እሱ ሐሳቡ ለማርያም ያልሰገደ ትንሣኤ አያገኝም ከተባለ ሁሉም ሰው ለማርያም እንዲሰግድ ነው የጸሐፊው ሐሳብ። ግን የዘነጋው መቅድም ላይ ያስቀምጫለሁኝ ጣዕመ ዜማውን እና የግጥም ስደራውን የቃላት አሰካክን እንጂ የሚመለከቱት በውስጥ ያለውን መንፈሳዊ ትርጉም አያስቡትም። ሌላው ደግሞ ይህ ድርሰት በተደረሰበት ጊዜው ዘመነ ስልጣኔ አልነበረም። 16ኛው ከ14ኛው እስከ 16ኛው ተብሎ ነው የሚታሰበው እንደዚህ አይነት የድግምት እና የኮተታ ኮተት ጽሁፎች የተጻፉት። እና በዛን ጊዜ የተማረ ይሄ ለምን ሆነ ብሎ የሚጠይቅ ህብረተሰብ የለም። የተጻፈውን ሁሉ በቃ አሜን ተብሎ ይቀበላል፣ ሁሉም ይቀበላል። ከዛ አንጻር የብሉይና የሐዲስ ኪዳን ምሁራን እንኳ እያሉ ይህን ሀይ አላሉትም፣ አልከለከሉትም፣ ዝም ብሎ ተቀብለውታል።
አሁንም ይባላል።
እና አሁንም ድረስ የሚያሳዝነው ደግሞ አሁን ነው። በ21ኛው መቶ ክፍለ ዘመንም ትንሣኤ አያግኝ እየተባለ ነው። እንዴት ብሎ ነው? ትንሣኤ ሙታን እኮ ላመነም ላላመነም ያመነ በቀኝ በኩል እንዲቆም፣ ያላመነ ደግሞ በግራ በኩል እንዲቆም ፍርድ የሚሰጥበት አንዱ ክፍለ ጊዜ ነው።
አሁን ለሚሰሙን ተመልካቾች ሁለት ነገር ግልጽ እናደርግ። እቺኛዋ እቺ ምንድናት?
መልካ ስዕል?
መልካ ስዕል ላይ ያለችው በግዕዝ ነው የምትባለው ሌሊት ላይ ማለት ነው። ሊነጋ ሲል ጋር እንትን አዎ፣ እቺኛ መቅድም ላይ ያለው ደግሞ ስም አጠራሩ ይጥፋ ለስዕልሽ ያልሰገደ የሚለው መቅድም ላይ ነው።
ሌሊት ነው የምትባለው።
እሱ በአማርኛም ይነበባል አንዳንዴ ሰው ስለማያስተውል። እቺኛዋ ግዕዝ ስለሆነች ግን ሰው አሜን ነው የሚለው።
አዎ፣ የስግዱ ቅድመ ስዕላ ዘኢሰገደ ላቲ ይደምሰስ እምቋሙ ወኢይትዐወቅ ዝክረ ስሙ ወይበሉ መላእክተ ሰማይ ኩሎሙ አሜን። ያሳዝናል። እና ይሄኛው ለስዕልሽ ያልሰገደ ይጥፋ ስም አጠራሩም አይታወቅ የሚለው ተአምረ ማርያም ላይ ነው፣ መቅድም የሚባለው ላይ ማለት ነው። እና ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለእግዝእትነ ማርያም እያለ
ለክርስቲያኑ ታምሯን መስማት ቀላል አይምሰለው፣ የከበረ ገናና ነውና ብሎ
ቀላል አይምሰለው እያለ ይህን እና መጨረሻ ላይ ሊጨርስ ሲል ሰምተው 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 ለስዕልሽ በስዕሏ ፊት ስገዱ ይላል።
ግን ይሰሙታል። በአማርኛም አላስተዋሉትም።
ሁሉም ሰው በቃ ይሰግዳል። ዘኢሰገደ ላቲ ያልሰገደ ግን ይልና ከቆመበት ቦታ ይጥፋ ስም አጠራሩም አይታወቅ፣ የሰማይ መላእክትም ይሁን ይደረግ ይበሉ ይላል። በጣም ያሳዝናል።
እንግዲህ መላእክት ከኛ እርግማን ጋር ከሰው እርግማን ጋር
ተባባሪ እንዲሆኑ የእርግማን ተባባሪ እንዲሆኑ ተደርጎ ተቀምጧል። ይህንን ቄሱ ያንብበው እንጂ ህዝበ ክርስቲያኑም ይሰማዋል፣ በግልጽ ይሰማዋል በአማርኛ።
ይሰማዋል በአማርኛ።
ያኛው ደግሞ ትንሣኤ አያግኘ የሚለው ሌሊት ነው፣ ዜማ ነው እሱ።
ሌሊት ነው እሱ።
ዘይሰገደ ለስእልኪ እያለ እንግዲህ ለእሱ ላዜማ አይደለም፣ ዜማውን ለመጠቆም ያህል ነው። ዘኢሰገደ ለስእልኪ አስሪጾ ምማኤ በስጋው ወበነፍሱ ኢይርከብ ትንሣኤ፣ ነገር ግን በተንኮል ተወጥሮ በትዕቢት ታዥሮ ለስዕልሽ አልሰግድም የሚል እርሱ በስጋው ትንሣኤን በነፍሱም ድነትን አያግኝ ወይም አይኑረው ይላል። በጣም ያሳዝናል። ይሄ መልክዓ ስዕል የበዓለ 50 ወይም ደግሞ ትንሣኤ አካባቢ ያለ መልክዓ ስዕል ነው። የፋሲካ አካባቢ የሚዜም ማለት ነው። እና ያኛው ላይ ይሄ ከቆመበት ቦታ ይጥፋ የሚለው ምናልባት መላእክትን እንዲተባበሩ ማድረጉ በጣም የደነቀን እሱ ነው። ከቆመበት ቦታ ይጥፋ በጣም ብዙ እርግማኖች አሉ ከዚህ ጋር የተያያዙ። ለእኔ ትልቅ issue ብዬ የያዝኩት በጣም ውስጤን የነካኝ ጸሐፊው ወይም ደራሲው ላይም ትዝብት ጫረብኝ አልሁት። ይህ ሰው ይህን የደረሰው ሰው መጽሐፍ ቅዱስ አያውቅም? ጌታ ኢየሱስ ክርስቶስ ለፍርድ እንደሚመጣ አያውቅም የሚል ጥያቄ ሁሉ ጭሮብኛል። ምክንያቱም ለፍርድ ይመጣል ከተባለ ጻድቃንና ኃጥአን ካልተነሱ ለምንድን ነው የሚመጣው ታዲያ? አመ ያቀውም አባግዓ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ። የሚገርማችሁ የመጽሐፍ ቅዱስ ብቻ አይደለም። አሁንም የጸሎት ዘወትር ላይ ነው ያለው። ይሄ አንቀጸ ብርሃን ላይ ያለ የወዲ ሥጋ መላእክት ላይ በተለይ ይቤላ መልአክ ላይ ያለ ሀሳብ ነው። በማቴዎስ ወንጌል ምዕራፍ 24 እና 25 ይሄን ነገር ነው የሚናገረው። እና በቀኙ እንዳቆመን እያልን ከጸለይን ያቁመነ በየማኑ ካልን እንዲሁም ደግሞ ወደ መርጌቶች ደግሞ ስንሄድ አሜሃ ይብሎሙ ለእለ በየማኑ ንዑ ለአቡየ ትረሱ መንግስተ ሰማያት፣ በቀኙ ያሉትንም እንዲህ ይላቸዋል፣ ኑ የአባቴን መንግስት ውረሱ የሚል አለ። ይህን ካወቅን መቼም ደራሲው ደብተራ ሳይሆን አይቀርም። ከሆነ እንዴት ይህን ዘነጋው? አውቆ ለማታለልና ለማጭበርበር ለዕለቱ እንጀራ ለማግኘት አስቦ ካልሆነ በቀር እንዴት ነው በስጋውም በነፍሱም ትንሣኤ አያገኝ ብሎ የሚጽፈው? ምናልባትም የዘርዓ ያዕቆብ ቀለብተኞች ከሆኑ ሊሆኑ ይችላሉ። ልባቸው ተደፍኗል። እና ህዝበ ክርስቲያኑ ብቻ አይደለም፣ ሰው የሆነ ሁሉ ግን መመልከት ያለበት ትንሣኤ ሙታን አለ።
አለ።
ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ አጥብቆ ከጻፈው ነገር አንዱ ስለ ትንሣኤ ሙታን ነው። በደንብ እያስረገጠ የሚናገርበት ትንሣኤ ሙታን ከሌለማ እኛ ሞኞች ነን፣ ተሸውደናል እያለ ነው። እስካሁንም ድረስ እንደው በጣም ቀላል ቃል ተጠቅሟል። በጣም ለሁሉም team ማለት ነው። ምስኪኖች ነን፣ ምስኪኖች ነን ብሎ አዎ አዎ
ምስኪኖች ነን። ክርስቶስን ለዚህ ህይወት ብቻ ተስፋ አድርገነው ከሆነ ማለት ከትንሣኤ በኋላ ህይወት እንዳለ ማናስብ ከሆነ ምስኪኖች ነን ብሎ ነው የሚናገረው።
ምስኪኖች ነን ብሎ ተጠቅሞበታልና አዎ
ክርስቶስ ካልተነሳ ደግሞ ስብከታችን ከንቱ ነው ብሎ ይናገራል። አዎ።
እና አስቀድሜ አለ ከሌሎች የሰማሁትን ለእናንተ ነገርኋችሁ ይልና እንዲህ ብዬ ብሎ ይናገራል። ቁጥር 2 ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 2 ላይ ክርስቶስ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛውም ቀን መጽሐፍም እንደሚል ይልና መልሶ በሶስተኛውም ቀን ከሙታን ተለይቶ ተነሳ ይላል። ከዛ በኋላ ምስክር አድርጎ ያስቀመጠው ኢየሱስን ነው ማለት ነው። ስለምን? ስለ ትንሣኤ ሙታን። ኢየሱስ ደግሞ ጻድቅ ስለሆነ ወይም አምላክ ስለሆነ ብቻ ሳይሆን የተነሳው ክርስቶስ በኩር ቀደመ ተንሥኦ እምኩሎሙ ሙታን ነው የሚለው። ከሙታን መካከል የትንሣኤ በኩር ሆኖ መነሳቱን ነው የሚያሳየው።
ያ
ስለዚህ ኃጥአንም ጻድቃንም ይነሳሉ፣
ያ እሱ በኩር ከሆነ ተከታዮች አሉ የሚነሱ።
ተከታዮች አሉት።
አዎ።
ስለዚህ ሁሉም ይነሳሉ። ጳውሎስ እዛ ጋር እያስተማረ ያለው በትንሣኤ ሙታን የሚጠብቀን ክብር ስላለ በጨለማው አገዛዝ ስር ውስጥ ሆናችሁ ለምን ትቀራላችሁ ነው ዋና ዓላማው። የዚህ ዓለም ኑሮ፣ ድሎት፣ ምቾት እዚሁ ያልቃል። ጴጥሮስም ይህንን ቃል በድጋሚ ጽፎታል። እንደ ሳር እንደ አበባ ይረግፋል ብሎ አስቀምጦታል። የእግዚአብሔር ቃል ግን ለዘላለም ይኖራል። ስለዚህ በወንጌል የተሰበከላችሁ ይህ ነው ይላል መልሶ። በወንጌል የተሰበከው ምንድን ነው ማለት ነው? የዘላለም ሕይወት የተባለው ከሞት በኋላ ሕይወት እንዳለ ስለታመነ ነው። ስለዚህ ይህ ጸሐፊ መልክዓ ስዕል ጸሐፊ ክርስትናን ብቻ ሳይሆን ያላወቀው አጠቃላይ የሰውን ስነ ፍጥረት ወይም ደግሞ የሰውን አፈጣጠርና መጨረሻ ላይ ያለውን ፍርድ አላወቀም። እና ትንሣኤ አያገኝ ማለቱ የሚያዛባበት የሰውን አጠቃላይ የሰውን ሁለንተና በሙሉ ነው ማለት ነው። እና እዚህ በጣም ታዝቤ ነው እንትን ያልኩት።
በጣም እንግዲህ ግሩም ነው ተመልካቾች። አሁን ምንድን ነው በጣም አንድ ልናይ የሚገባን አንድ ነገር አለ። እነዚህ ጸሐፊዎች እና ደራሲዎች ምንድን ነው የሚያደርጉት? ጥቂት ከእግዚአብሔር ቃል ይወስዱና ሌላ ደግሞ ከሌላ ይጨምሩበታል።
እሱም አለው።
አዎ አሁን ሰይጣን 100% ውሸት ይዞ አይመጣም። 99.9% እውነት ይዞ ሊመጣ ይችላል። አሁን ሔዋን ጋም ሲመጣ ኢየሱስ ጋም ሲመጣ እኮ እውነት የሆኑ ጥቅስ ይዞ ነው የመጣው። ግን ጥቅሱን ወደ ፍላጎቱ ነው የጠቀለለው እንጂ እንደ እግዚአብሔር ሐሳብ አይደለም የተረጎመው። እና እነዚህ አይነት መጽሐፍቶች የምታነቡ እንደ ዝም ብሎ ስለተጻፉ ቅድም ብያለሁ፣ የማርያም ስዕል የገብርኤል ስዕል የተባሉ ዝም ብሎ ስዕሎች ስላሉባቸው ሃይማኖቱ እንትን ይመስላችሁና የምትሸወዱ ሰዎች ሰይጣን 100% ውሸት ይዞ አይመጣም።
ራሱን የብርሃን መልአክ ይለውጣል።
አዎ ቃሉንም ይዞ ይመጣል። ስለዚህ በጣም ተጠንቅቃችሁ እንድትሰሙ ነው። እንግዲህ በዚህ የዛሬን ፕሮግራማችን በዚህ እንቋጨው። መጽሐፉን እያብራራን ነው የምንሄደው።
መልካም። አዎ
እርሶም ስላሉ ከኛ ጋር እንትን ስለሚሄዱ አሁን ዛሬ ካለው ሰዓት angle ግን በዚሁ የዛሬ ፕሮግራማችን ተመልካቾቻችን እዚህ ጋር ያበቃል።
አለሁኝ አለሁ።
ይቀጥላል። መጽሐፉ ላይ ያሉ ሀሳቦችን በሰፊው በሳምንት በሳምንቱ እየተገናኘን እናወራባቸዋለን። እግዚአብሔር መልካም ጊዜ ይሰጠናል። መምህር ጽጌ በጣም ነው የምወዶት፣ በጣም ነው የማመሰግነው።
አመሰግናለሁ።
ጸጋ ይብዛሎት። እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልን። እንዳልኳችሁ እንግዲህ መጽሐፉን ማሳተም ስላለበት ልቤ ስለሞላ ነው የምናገረው። እኔ መሬት ተኝቼ በእግሬ ሄጄ ሰዎች ያበሉኛል ብዬ ሄጄ በር ዘግተውብኝ አውቃለሁ። ስለዚህ ሰዎች ወጥተው ሚዲያ ላይ አልተናገሩም ማለት challenge የለም ማለት አይደለም። ዋጥ አድርገን ያለፍንባቸው ጊዜያቶች አሉ። መጽሐፉን በደንብ እንዲያሳትሙ በቃ እንዳልኳችሁ ስልክ ከታች አስቀምጥላችኋለሁ። እኔ እንዲቀጥል ስለምፈልግ ነው። የእግዚአብሔር ስራ በእኔ ብቻ አይሰራም።
በትክክል።
ብዙ ሰዎች እንደርሱ አይነት ብዙ ሰው ቢነሳ ደስ ይለኛል እና ይሄንን እንድታደርጉ እግዚአብሔር ይርዳን። ከዚህ መጽሐፍ ላይና ሌሎች መጽሐፍቶችን ይዘን ሀሳቡ እንቀርባለን። እንደው በጌታ በኢየሱስም አንድ ምርቃት ልመርቅና እርሱም አንድ ወረብ ይሉ ያሰቧት ይኑር አይኑር አላውቅም፣ ግን አንድ ወረብ አለችና ኢየሱስ ውሃን ወደ ወይን ጠጅ ለወጠ ይላል ቃና ዘገሊላ ላይ። እና ይሄ ፊደል የሆነውን የምታነቡ እያነበባችሁ የማይገባችሁን ቃል በጌታ በኢየሱስ ስም ቃናው ተለውጦ ጣዕሙ አግኝቷችሁ ከቃሉ ፍቅር እንዲይዛችሁ በኢየሱስ ስም ይሄን አውጃለሁ።
አሜን አሜን አሜን።
መጽሐፍ ሳታነቡ በጭፍን ብቻ የምትደግፉ ሰዎች አይኖቻችሁ ይከፈቱ። በኢየሱስ ስም የቃሉ ብርሃን የቃሉ ፍቺ ይብራላችሁ። መምህር ወረቧን ይበሉልን ወይም ዜማዋን።
መልካም። መዳን በሌላ በማንም የለም የለም በማንም የለም። መዳን በሌላ በማንም የለም የለም በማንም የለም። እንድንበት ዘንድ የተሰጠን ስም ከሰማይ በታች ሌላ የለምና። ከኢየሱስ በቀር ከሰማይ በታች እንድንድንበት የተሰጠን ስም የለም።
ግሩም ነው። ኢየሱስ ጌታ ነው።
አሜን።
እውነት ነው። የለም የለም ካለ የለም አይደል?
የለም።
አዎ፣ ስዕሉንም እንትኑንም ተስካሩንም ፍታቱንም ድግሱንም ሰው የለም ካለ የለም። በቃ ምንም እግዚአብሔር ቃሉን አያሻሽልም እኮ ቆይ ብሎ ሀሳብ ቀይሮ እዚህ የጻፈውን የተናገረውን ቃሉን ጥሎ ማርያም ስትሄድ እዛ ሰማይ ሀሳቡ ተሳስቻለሁ ብሎ ኢየሱስ ሀሳብ አይቀይርም አይደል?
ትክክል። አይቀይርም፣ አይቀይርም።
ማለት በቃ የለም ይሄ ቃሉ ከሰጠን ማርያም ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ አለ።
አያልፍም።
ስለዚህ ደቀ መዛሙርቱ ይህን ስለሚያውቁ ሳይጨምሩ ሳይቀንሱ ጽፎ አስቀምጠውልናል። ማርያምም አሜን ብላ ተቀብላ ነው የሄደችው። ሰማይ ሄዳ ሀሳብ የምታስቀይርበት ምንም ነገር የለም።
የለም፣
ጴጥሮስም አያስቀይረው ማንም አይ። ስለዚህ መዳን በሌላ በማንም የለም።
የለም።
እንድንበት ዘንድ የተሰጠን ስም ኢየሱስ ነው። አምናችሁ አውቃችሁ በጊዜ ወደ ኢየሱስ ኑ። በሩ ክፍት ነው። አሁንም ጸጋ ይብዛላችሁ። በጣም ወዳችኋለሁ። ሻሎም። ተባረኩልን ቅዱሳን ኢትዮጵያውያንና ኤርትራውያን።